ውስጥ ደግሞ ለመለወጥ በጣም ብዙ ነገር ነው። እንደውም እኛ ሀገር ፈጣን ነው ለውጡ፣ ፈጣን ነው ለውጡ። በአንድ ጀንበር ማዲያታም የሚያደርግ እኮ ፖለቲካ ነው ያለው። ቤትህን አፍርሶብህ በአንድ ጀንበር ድሃ ትሆናለህ።
ከውጭ ተላከ አከለከለ ይገባል። ጎዳና ላይ ህዝቡ ያለቅሳል። ለምን ልጆች የሉም ጉያ የለም። አንድ እንጀራ ቢገዛ ሩባ ምናልባት ብበላ ነው። ይኸው ዛሬ 4 ቀኔ ነው ይሄን የሚባል አፌ ውስጥ ሳላስገባ።
አቤት ሰፈር፣ አቤት ሰፈር፣ አቤት ሰፈር። ይሄንማ በቃ ለፕላን ይፈለጋል ብሎ ማፍረስ ነው እንጂ ቀጥታ።
ምን ነው brother፣ ምን ገጠመሽ?
ምን ነው ጠየቀኝ? እዚህ ሰፈር ነህ እንዴ?
አዎ እዚህ ሰፈር ነኝ። ከዚህ ቤት ነው የወጣሁት።
አሃ እንደውም አሪፍ ነው። እዚህ ቤት ኮንክ ለፕላን ስለምንፈልገው ሰፈሩን ልናፈርስ ነው።
እሺ እኛ የት ሄደን እንኑር?
ተልባ ብንጫጫ በአንድ ሙቀጫ፣ ከፈለግን አንተንም እናፈርሳለን።
ታጥቀህ ነው የምትዞረው።
የእግዚአብሔርን ቃል።
አሁንስ እንዴት?
የእግዚአብሔርን ቃል ነው ታጥቄ።
አይ አይደለም እንዴ፣ አንዳንድ ብረት ብረትም ታጥቀው ይሄዳሉ።
አዎ ምንም ችግር የለውም። ምንም ኢየሱስ ክርስቶስ ትዝ ካለ ጴጥሮስ የሰውን ጆሮ ከቆረጠ በኋላ ሰይፍህን ጣል አይደለም ያለው፣ ወደ ሰገባው መለስ። እንደውም አንዴ እየጸለይኩኝ ወድቆ ያውቃልና ሰላም ነው።
እሺ
እኔ የአማራ ሕዝብን ነፃ የማወጣው እኔ ነኝ። እኔ እውነቱን ልንገራችሁ፣ ወጣት ተከተለኝ ዝም ብለህ ገና ጉዱን ገላልጬ ይሄንን በአማራ ላይ የተጫነን አዚም የድሮውን ላሊበላ እንቀርጻለን።
መታወቂያው አልተባለም። ሂድ በዛ አይቻልም ጭራሽ በዚህ ምክንያት እንዴ ምን አገባኝ?
ምን አገባኝ?
ይሄን ደግሞ ዝቅ አድርገው።
ከዲሲ ነው የመጣሁት እየነገርኩሽ ነው።
ምን አገባኝ ታዲያ?
Probably 20 million people. And you know, that's a little bit old, that
Please ተከበር በህግ አምላክ።
I say I have $2,000.
I say you Please keep quiet. አንተ ሰውዬ keep quiet. What do ጨምላቃ አሳዳጊ በደለክ።
Can I talk?
No, don't say my country.
Happy Pride መጣ፣ Happy Pride መጣ፣ Happy Pride መጣ፣ Happy Pride መጣ። ኧረ እልል በሉ እልልልል። Happy Pride።
በአሁን ሰዓት ፍቅር ሳይሆን ያለው ትዳሩ ግዢው ነው። ገባ ያለው ሴቷን ይገዛታል። ገዛት እንጂ አፈቀራት አይባልም። ሳይግባቡ ይጋባሉ፣ ሲግባቡ ይፋታሉ። ገባ ፍቅር ያግባባል። ፍቅር ጣፋጭ እንዳለ የምናየው ሰርጋውን ሳይግባቡ የሚጋቡ ነው።
ይሄኛው ትግራይ ነው። ይሄኛው አማራ፣ ኦሮሚያ። Okay፣ አንድ ሁለት ሶስት። አዳማ፣ ባህር ዳር፣ ጎንደር፣ መቀሌ። አትዘገይ።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? አለው እኔ እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። ዛሬም እንግዲህ በመግቢያው ላይ እንዳያችሁት የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን ሀሳብ መስጠት ያለብን ላይ ሀሳባችንን እየሰጠን እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ። ወደ ቪዲዮቹ እንሂድና ቪዲዮቹ ምን እንደሚመስሉ አብረን እንከታተላቸው። ወደ ቪዲዮ እንሂድ።
ኢትዮጵያ ውስጥ ደግሞ ለመለወጥ በጣም ብዙ ነገር ነው። እንደውም እኛ ሀገር ፈጣን ነው ለውጡ፣ ፈጣን ነው ለውጡ። በአንድ ጀንበር ማዲያታም የሚያደርግ እኮ ፖለቲካ ነው ያለው። ቤትህን አፍርሶብህ በአንድ ጀንበር ድሃ ትሆናለህ። ፎቄ ምናምን ብለህ ሳትጨርስ ዞር ስትል የለ ባለ ሶስት ክፍል መኝታ ቤት ይሰጣል። በቃ ቻው። የሞተ ትንሽ ልጅ የ24 ዓመት ልጅ ሄዳችሁ ምን ሆኖ ነው ስትሉ የሆኑ ሰዎች አርደውት ትባላል። ገለውት፣ ጥለውት፣ ምን በላው ሰው በሁለት እግር የሚሄድ አውሬ፣ ሰው የሚባል አውሬ ጅብ። የስጋትን ኑሮ አይለውጥም፣ ኑሮ አይለውጥም፣ የኑሮ ውድነት አይለውጥም። ስለዚህ ለውጡን መቋቋም እንድንችል የሚለወጠው ነገር ሲመጣ ማዕበሉን እኛ ማስነሳት አንችልም። ማዕበሉ ላይ ግን መቅዘፍ የምንችልበትን ጥበብና እውቀት ትምህርት ማግኘት በጣም ጥሩ። ክፉ የምታደርጉ ሰዎች ቀን ይቆይ ይሆናል እንጂ ትወራረዳላችሁ። ትወራረዳለህ። ክፉም እያደረጉ ምናምን የሚዝናኑ ምናምን ሰዎች ካያችሁ ይወራረዳሉ። ቀን ነው የሚጠብቁ።
ይሄ ቪዲዮ እንደዚህ ያለ መልእክት ካለው አይቀር አንድ በጣም ያሳዘነኝ አንድ ቪዲዮ አለና የምር እሱን ቪዲዮ እንየው አብረን።
ከውጭ ተላከ አከለከለ ይገባል። ጎዳና ላይ ህዝቡ ያለቅሳል። ለምን ልጆች የሉም ጉያ የለም። አንድ እንጀራ ቢገዛ ሩባ ምናልባት ብበላ ነው። ይኸው ዛሬ 4 ቀኔ ነው። ይሄን የሚባል አፌ ውስጥ ሳላስገባ እኔ መጥፎ ነገር ቢመጣ እንዲችለው ማለት ነው። እስቲ አንድ
ቀየረት ወላሂ እኔ ምን አውቃለሁ። የኔ እናት ራስሽን አረጋጊ። የምር ይሄ ሁሉ ቢያልፍ ደግሞ አንቺ ነሽ
አንቺ እኔ ስነግርሽ እኔ ከወሰድከኝ 3 ክንድ ሜትር ስጠኝ መሬት ነው ያልኩት። እኔ ቤት ስጠኝ ፎቅ ስጠኝ አላልኩም። 3 ክንድ ሜትር ፎቁ ያለው መኪና ያለው ከምትገለው እኔን ግደለኝ፣ አሳርፈኝ።
ልንገርሽ፣ አሁን ተረጋጊና ይሄ ሁላ ሰው የሆነ ነገር የሆነ ነገር ይጣልና ማለት ነው እንደምንም የሆነ መሸጋሸጊያ ፍጠሪ። አሁን እንደዚህ ብትሆኝ ምንም አንቺ ነሽ
ወዴት ነው የምትሸጋሽጉ? ልንገርሽ፣ የት ነው የምትሸጋሽጉ? ልንገርሽ፣ ቆይ ለምን በቤት ኪራይ አእምሮዬ ሲኖረኝ እኮ ነው የቤት ኪራይ ላይ የምኖረው።
ደላላው ይፈልግና ለጊዜው
ቆይ ልንገርሽ፣ ይኸውልሽ ብንሸገሽግ ይጫን ተብሎ ነበር። ዛሬ ማን ነው ይጫን ያለው? ዋና ደንቦች። ከዛ ሳቄ መጣና ጫኖ አልኩ። ጫነ።
እሺ አሁን የሆነ ገንዘብ ይሰባሰብልሽና ማደሪያም ነገር ፈልጊ።
እኔ የትም ይኸው እዚህ ነው የማድረው። የትም አልገባም።
እሺ አሁን ክረምት ነው፣ ዝናብ ነው። ዝናቡ በጣም ያስፈራል።
ምንም ይምጣ።
ይኸው ይቅርታ አባት ይቅርታ፣ መርዳት የፈለገ የሆነ የሆነ ነገር እየሰጠናቸው በቃ አለ አምጡ ካላችሁ ያላችሁ አብሽሪ ካላችሁ ዳይ አምጡ።
ያለችበት ሁኔታ ወላሂ በጣም
መርዳት እሷን ከፈለጋችሁ ዳይ እንስጣት። ማደሪያ ካላት ጅብ ከሚበላ
ይሄም ቪዲዮ ስታዩ ምን ተሰማችሁ? ቅድም በፓስተር ቸሬ ሲነገር የነበረው እውነት ይሄንን ስላየ ነው ያንን ነገር የተናገረው ብዬ አሰብኩኝ። በጣም የሚገርም ሁኔታ በጣም በርካታ ሰዎች ቤታቸው እየፈረሰባቸው እንደዚህ አሁን እንደ ሴትዮዋ ልክ ሴትዮዋ እንደምታዩት እቃዎቿን ታያላችሁ፣ ያለውን ነገር በሙሉ ውጭ ላይ ታያላችሁ። በጣም ነው የሚያሳዝነው። እውነት እኔ በጣም ነው ያዘንኩትና እግዚአብሔር ይርዳቸው ቤታቸው በዚህ ልክ እየፈረሰባቸው ያሉ ሰዎችና እውነት ያሳዝናል። እውነት ለመናገር እኔ ለምን እንደዚህ ሰው በዚህ ልክ እንደዚህ ያለ ድርጊት እንደሚያደርግ አይገባኝም። ሜዳ ላይ ነው ሙሉ በሙሉ ያለው እቃው በሙሉ የቤት መገልገያ እቃዎቿ ሙሉውን እዛ ናቸውና እንደዚህ ያለ ሁኔታ ውስጥ ላሉ ሰዎች እግዚአብሔር መጠለያ ይስጣቸው። እንደው ከእግዚአብሔር በታች ደግሞ መጠለያ መስጠት የሚችል ሰው ካለ መጠለያ ቢሰጣቸው በጣም መልካም ነው። ከዚህ ቤት ከማፍረስ ጋር ተያይዞ ያስገረመኝ አንድ ቪዲዮ አለና እሱን ልጋብዛችሁ።
አቤት ሰፈር፣ አቤት ሰፈር፣ አቤት ሰፈር! ይሄንማ በቃ ለፕላን ይፈለጋል ብሎ ማፍረስ ነው እንጂ ቀጥታ።
ምን ነው brother፣ ምን ገጠመሽ?
ምን ነው ጠየቀኝ? እዚህ ሰፈር ነኝ እንዴ?
አዎ እዚህ ሰፈር ነኝ። ከዚህ ቤት ነው የወጣሁት።
አሃ እንደውም አሪፍ ነው። እዚህ ቤት ኮንክ ለፕላን ስለምንፈልገው ሰፈሩን ልናፈርስ ነው።
እሺ እኛ የት ሄደን እንኑር?
ተልባ ብንጫጫ በአንድ ሙቀጫ ከፈለግን አንተንም እናፈርሳለን። ከዚህ ቤት ባለቤት ማን ነው ስማቸው? እስኪ ንገረኝ።
የዚህ ቤት ባለቤት አቶ ጫላ ናቸው።
አቶ ጫላ እንዴ? የዛኛው ስም ማን ናቸው?
የዛኛው ደግሞ አቶ ሌሊሳ ነው።
አቶ ሌሊሳ ምንድን ነው ነገር? የዛኛው ስም ማን ነው?
የዛኛው ደግሞ አቶ ገዲሳ ነው።
አቶ ጋዲሳ እንዴ? ፕላን ያለው ሰፈር ነው። በቃ ይሄማ
በጣም ነው የተገረምኩት። ይሄን ቪዲዮ ሳየው በጣም ነው የገረመኝ። እኔ ልጆቹ ለምን እንደሰሩት እንግዲህ ሁሉም ሰው ይገባዋል ብዬ አስባለሁ። ግን በጣም በጣም ነው ያስገረመኝ የምር ማለት ነው። ቤት እንደዚህ ባለ መልኩ ከሆነ እየፈረሰ ያለው ያስገርማል።
ታጥቀህ ነው የምትዞረው።
እግዚአብሔርን ቃል
አሁንስ እንዴት?
እግዚአብሔርን ቃል ነው ታጥቄ።
አይ አይደለም እንዴ፣ አንዳንድ ብረት አብረተም ታጥቀው ይሄዳሉ።
አዎ ምንም ችግር የለውም። ምንም ኢየሱስ ክርስቶስ ትዝ ካለ ጴጥሮስ የሰውን ጆሮ ከቆረጠ በኋላ ሰይፍህን ጣል አይደለም ያለው፣ ወደ ሰገባው መለስ ነው። እንደውም አንዴ እየጸለይኩኝ ወድቆ ያውቃልና ሰላም ነው መልሼ አገልግሎቱ ቀጥሏል።
እሺ
ግን አሜንታው ጥሩ ነበር። ከዛ በኋላ
የሰማይ ዜጋ ለመሆንና ፓስፖርት ለመውሰድ ስንት ብር?
አይ ያን ያህል የወጣለት ተመን የለውም። እኛ እንደ ቤተ ክርስቲያን
እኮ በቃ ኃጢአት ነው አይደለም? ጫት መቃም ኃጢአት ነው አይደለም?
ሲጀመር ጫት መቃም በራሱ ኃጢአት አይደለም።
ስለዚህ አንተ አንድ ዙር ባጫት ክፍል ውስጥ መቃም ችግር የለም እያልክ ብቻውን ከሆነ ስለዚህ በለው።
በቃ እኔ ታየዋለህ። ወንድሙ አላየውም፣ እሱ አላየውም። ይበላል። በቃ ካማረው እኔ ምን አደርግለታለሁ ታዲያ? ከአረንጓዴ ምግቦች መካከል አንዱ ምንድን ነው? ጫት ነው አይደለም?
እሺ።
አለቀ። መንፈሱም አይረክስም፣ ስጋውም አይረክስም።
ስለዚህ ችግር የለውም።
ይብላ።
በቃ ጥሩ። መጠጥስ?
እሱም ወደ ውስጥ የሚገባ አያረክስም። ምናምን ዲያቆን ዘመድኩን የሆነ ጊዜ ላይ ጸልይልኝ ብሎ ነበረ። እንደጸለይኩለት እንግዲህ እሱ የኦርቶዶክስ ሰባኪ እንደሆነ ነው ብዙዎች የሚያውቁት፣ ግን የሽንቶይዝም እምነት ተከታይ ነው።
ሽንቶይዝም
አዎ፣ እና እዛ
ይሄን ሲመጣ ይሄን ስጥ የሚለውን የመጽሐፍ ቅዱስ ርዕስ እርሳው። ይሄን ሲመጣ አንተ ጥርሱ በመንጋጋው እዚህ ጋር አድርገህ ይሄን አርግፍለት።
ተራ ቦታ ይቀመጣል። እግዚአብሔር አእምሮን ሲባረክልህ ደግሞ በሻሻም ተምረህ ደግሞ አገር ትመራለህ።
ነቢያት ይባላልና አንተም ነብይ ነህ።
አዎ።
አብዛኛው ነቢይ ደግሞ ወጣቶች ናቸው።
አዎ።
ከዛ ከወጣቶቹም ደግሞ 75 90% ሌቦች ናቸው። ለምሳሌ 3000 ሰው 10 10 ሺህ ብር ቢከፍል መጥቶ አንተ ጋር አንተ 30 ሚሊዮን ብር ትሰበስባለህ። Already ሀብታም ሆንክ አንተ።
ያ ምንም እንትን አክሲዮንም እንደዛ ነው የሚደረገው። ታዲያ ምን ችግር አለው? ሀብታም ብሆን
ምን ችግር አለው ሀብታም ብሆን?
ሞጣ ቀራኒዮ የሚባል ሰውዬ
አዳነች አቤቤ፣ አብይ አህመድ፣ ታየ ደንዳሉ ደግሞ በጣም እንዴት እንደሚወደኝ።
ጎረቤታቸው ነው እና ብዙ ጊዜ ይጮሃል አሉ ሌሊት ላይ እና እንዲህ የአካባቢ spirit ታሪኩን ስትነግረኝ አንዷ አፍሪካዊት ሚስት አግብቶ ሁለት ልጆች ነበር፣ ከነ ልጆቿ ትኖር ነበረ። Paralyze አድርጓት።
ሰማያዊ እስክሪብቶ እየተሸጠ ነው። ምንድን ነው የተቀባ እስክሪብቶ የተቀባ?
አዎ፣ ይሄ እኮ አሁን አይደለም። ይሄ ማለት እንግዲህ አሁን አንተ አዲስ ሆኖ ሊሆን ይችላል እንጂ እኛ ምን አለን እንደ ቤተክርስቲያን
እኮ ለምን እስክሪብቶ ነው የሚገዛበት ምክንያት ነው?
Banana የሚሸጡ እኮ አሉ። ልጅ ትወልዳላችሁ እያሉ ፍሬ በቃ አለቀ። የኔ እስክሪብቶ ሲሆን ለምን ታዲያ ኃጢአት wrong ይሆናል? Banana apple የሚያበሉ አሉ። በተለይ ይሄ እውነት ተናገር የሚባለው ሰውዬ እኔ ከአንገት በላይ ነው የማየው። እኔ ዊልቸር ላይ ተቀመጥ እጸልይለታለሁ ደግሞ ይፈወስ። ወንጌላዊ ኤርሚያስ ይህንን ጥሪ ቢቀበል ቀላል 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 እኮ ነው። እሱ እዛ ይሆናል፣ እኔ እዚህ ነኝ።
ይሄ ሰውዬ ስለ ሞጣ ካነሳ አይቀር፣ ይሄ ሰውዬ ስለ ሞጣ ካነሳ አይቀር እስኪ ስለ ሞጣ አንድ ነገር እንመልከትና የፓስተሩ ጉዳይ በጣም የሚያስገርም ነው። ያስገርማል። በጣም ነው የሚያስገርመው። ግን ከሞጣ ቪዲዮ በኋላ የሆነ ነገር ማለት እፈልጋለሁ።
እኔ የአማራ ሕዝብን ነፃ የማወጣው እኔ ነኝ። እኔ እውነቱን ልንገራችሁ፣ ወጣት ተከተለኝ ዝም ብለህ ገና ጉዱን ገላልጬ ይሄንን በአማራ ላይ የተጫነን አዚም የድሮውን ላሊበላ እንቀርጻለን። እንዴት ወደ ኋላ ቀረን ካላችሁ ግብጾች አምጥተው የጫኑብን ኦርቶዶክስ የሚባል አምጥተው ድርጅት ነው። በኦርቶዶክስ ሰበብ አምጥተው ጭነውብን ቁጭ አድርገዋል። ዓለም ነው አማራን ገደል የከተቱ ነጮች ሆን ብለው ሆን ተብሎ 33 ቀን በዓል እኮ ነው። መጽሐፍ ቅዱስ ላይ የት ነው ብለህ ብትል የትም አታመጣም። ሙጀሌውን ሲነቅስ ይውላል። እዚያ በእንትን ገዳም ቁጭ ብሎ ፀጉሩን አስረዝሞ እንደ ጃማይካ ስራ የጠላ ነው። By the way መለኩሴ ማለት ስራ የጠላ ነው። አንድ ሰው መልኩሶ ገዳም ገባ ማለት ምን ማለት ነው? ቅማል ለመብላት ቁንጫ። በአብዛኛው ደግሞ ስንፈተ ወሲብ ሲያጋጥመው ነው የሚገባ። ትልቅ መቀመጫ ሚስት ካለችው እሱ ሲወቅጥ ያድራል እንጂ በምንም ታምር ወሸላው ሲሞትበት ግን ቀጥታ መለኩሴ ነኝ ብሎ ይገባል። በአብዛኛው መለኩሴ አይታችሁ ከሆነ ሴት ማድረግ ያቃተው ብቻ ነው የሚገባ። ማድረግ የቻለ መለኩሴ አይገባም። እንዴት አድርጎ ያችን ትልቅ መቀመጫ ጥሎ ይገባል?
እውነት ስለመናገር እኔ ሞጣን እሱ ስላነሳው ነው አያይዤ ያመጣሁትና ሰውየው እንግዲህ ፓስተር ነው፣ የመጽሐፍ ቅዱስ ሰባኪ ነው፣ church የሚያስተዳድር ሰው ነው እና ሽጉጡ ምን ያደርግለታል የሚለውን እንግዲህ እሱ ያውቃል ለምን እንደሚይዘው። በአጠቃላይ ብቻ ምን ለማለት ነው፣ እኔ በአሁን ሰዓት የምናየው አንዳንድ ነገር የምር ሁላችንንም ይዞ የሚጠፋ ቁጣ የሚያመጣብን ነው። ሞጣ የምር የምር ሞጣ ነው የሚያስጨርሰን። አሁን እዚህ ጋር የተናገረውን ነገር እኔ ደግሜ መናገር አልፈልግም፣ ግን ሞጣ የተናገረው ነገር ቀላል ነገር እንዳይመስላችሁ፣ ስለ እውነት ማለት ነው። በጣም የሚያሳዝን፣ በጣም የሚያስከፋ፣ ለብዙ ሰው ትልቅ ትልቅ ውርደት የሆነ ንግግር ነው የሚናገረው። እንደዚህ ያለ ንግግር እኔ ከዚህ ሰውዬ አንደበት መስማት በጣም ነው የሚያሳዝነው።
እውነት ለመናገር ሁለቱም አእምሯቸው በትክክል የሚያስብ አይመስሉም። እዛ ጋር ፓስተሩም ሞጣም በትክክል አእምሯቸው የሚሰራ አይመስለኝም። እንደኔ አስተሳሰብ ነው ይሄ። ምናልባት ለሚከተሏቸው ሰዎች ወይም ደግሞ ለሚወዷቸው ሰዎች እነዚህ ሰዎች ልክ ናቸው ብለው ይሆናል በየቀኑ አብረዋቸው ቁጭ ብለው የሚያወሩም፣ አብረዋቸው ቁጭ ብለው ወይም እየተከተሉ። Church ውስጥ እንግዲህ ያው ፓስፖርትም ብዙ ነገር የሚደረግበት ቦታም እንደሆነ እየተነገረ ነው። እና በጣም ያዘንኩባቸው ሁለት ሰዎች በዚህ ቪዲዮ ውስጥ እነኚህ ናቸው። በጣም ነው የሚያሳዝነው። እስኪ ወደሚቀጥለው ቪዲዮ እንሂድ።
መታወቂያው አልተባለም። ሂድ በዛ።
መሄድ አይቻልም።
አይቻልም ጭራሽ በዚህ።
ምክንያቱም
ምክንያት እንዴ ምን አገባኝ?
ምን አገባኝ?
ይሄን ደግሞ ዝቅ አድርገው።
ከዲሲ ነው የመጣሁት እየነገርኩሽ ነው።
ምን አገባኝ ታዲያ?
ምን አገባኝ? ያገባኛል እኔን።
ከዲሲ ነው የመጣሁት። ወደዛ መሄድ እፈልጋለሁ። ችግር የለውም፣ ቀርጸዋለሁ። ችግር የለውም፣ ችግር የለውም። መብቴ ነው፣ መብቴ ነው እየነገርኩሽ ነው።
ስለ እናቴ ስለ አዳነች አቤቤ።
እንደዚህ ያሉ ቪዲዮዎች በውጭ ሲሰሩ ታያላችሁ። ኢትዮጵያ ውስጥ ግን አይሆንም። የምር ማለት ነው። ራሳችሁን ችግር ውስጥ መክተት ካልፈለጋችሁ በስተቀር እዚህ ያሉ ቪዲዮዎችን ለመስራት ባትሞክሩ ደስ ይለኛል። ራሳችሁን ችግር ላይ ለመጣል ባትሞክሩ የተሻለ ነው። እውነት ራሳችሁን ችግር ላይ ትጥላላችሁ። ኢትዮጵያ ውስጥ ወይም አፍሪካ ውስጥ የፖሊስን ወይም ደግሞ ፌዴራል ፖሊስን ሄደ ቪዲዮ አደርጋለሁ መብቴ ነው ማለት ራስን ችግር ላይ መጣል ነው። ስለዚህ የማይሆን ነገር ለህዝብን ባታሳዩ መልካም ነው ብዬ ነው የማስበው። ምክንያቱም ሰዎች ሊጎዱበት ስለሚችሉ ማለት ነው።
ቦርጫም ከሆንክ ስለ ፖለቲካ የማውራት መብት የለህም። ቦርጫም ከሆንክ ስለ ብሔር፣ ስለ ሌላ ሰው የማውራት መብት የለህም። ራስህን አላከበርክም። አንተ አገርህ አታከብርም። ቦርጭህ ካለክ ማለት ነው አንተ አገር የምታከብር ሰው አይደለም። ራስህን አላከበርክም። ራስህን ሳታከብር አገር ማክበር አትችልም። ስለዚህ መብት የለህም። ቦርጭህ ዘርግፈክ ማለት ነው ስለ ፖለቲካ አታውራ፣ ስለ ብሔር አታውራ፣ ስለ ሌላ ሰው አታውራ፣ ሌላ ሰው እንዴት ህይወቱ እንዳበላሽ አታውራ። Already አንተ ሆድክ ተበላሽተዋል። ሆድክ አስተካክልና የሌላ ሰው ህይወት ለማስተካከል ሞክር። ከዛ በኋላ ቦርጭክ አስተካክለው። ሴትም ከሆንሽ እንደዛው ቦርጭ ይዘሽ ማለት ነው ለልጆቼ ስል ነው ለቤተሰቦቼ ስል ነው እያልሽ ራስሽን አትሸውዲ። ህመም ላይ ነው ያለሽው። ቦርጭ ካለሽ ስነ ስርዓት የሌለው ሰውነት አለሽ። አስተካክዩ። እውነት እኔ የሀበሻ ሰው ማለት ነው ከአሁን በኋላ ነው የምላችሁ፣ I'm tired of being so soft for Habesha people because they don't fucking understand, most of them. All right, so I need to say this straight forward. ቀጥታ ቀጥታ ወደፊት ለፊት ማለት ነው፣ ወደ ቦርጭ ለቦርጭ ወይም ደግሞ ከአብስ ወደ ቦርጭ፣ አብስ ወደ ቦርጭ። We don't have ቦርጭ here. We don't have. Fix it, fix it. You need to fix it, fix it.
Please ተከበር በህግ አምላክ።
I say I have two thousand dollars.
I say you please Keep quiet. አንተ ሰውዬ keep quiet. What do ጨምላቃ አሳዳጊ በደለክ።
Can I talk?
No, don't say my country.
I don't say nothing.
ደቂቃ እስኪያልቅ don't say my country.
I have more.
እኔ ባይን ጅማት ለመነኝ አለ።
I have
Please, no more, no more. ለፍዳዳ ጨምላቃ ይሄ ሳይቆነጠጥ ያደገ።
I put her out, please. Guys, tap the screens. Show her. She's very.
ገላምጠዋለሁ።
People from Ethiopia, please follow me.
No follow you. You tell by my country follow you ኩስክዝሚን.
'Cause I'm cute.
You are no cute. You are አሳዳጊ የበደለክ ጨምላቃ። Don't say my country again like this. Broken for you heart, okay። በጨለማ እኔ ግፍ አታስወራኝ። ኃጢአት ውስጥ መግባት አልፈልግም።
She lying, guys. She lying.
Country, no.
She lying.
My country is
No. I love Ethiopia.
Thank you የኔ ፍቅር።
ሲጀመር ማለት ነው በቤተሰብ ግፊት እንጂ እኔ ፈልጌሽ አላገባሁሽም። ይሄን ታውቂዋለሽ። በቃ ቤተሰብ ጫና አድርጎብኝ አግባት ስለተባልኩ እንጂ ደስ ብሎ ፈልጌው አላገባሁሽም። ዛሬ ማለት አንቺ እኔ ላይ እንትን አስቤዛ አላሟላም አልጋ ላይ ሰነፈብኝ ብለሽ ጭራሽ ታወሪያለሽ። እንደውም ግልጹ ልንገርሽ አይደለ ከዛሬ ጀምሮ ማለት ነው እዛ አልጋ ላይ አተኝም፣ ሶፋው ላይ ትተኛለሽ ሽማግሌዎች እስከሚመጡ ድረስ። ፈልጌሽ አላገባሁሽም። አዎ እኔና አንቺ ፈልገ አልተጋባንም። በቃ ንብረት አላት G+ ነው ምናምን ነገር አላት ከውጭ መታ ነው ሲሉኝ ብቻ ለንብረት ስል አገባሁሽ። እውነታውን የምነግርሽ ማለት ነው። ከዛ ውጭ ግን ምንም ነገር የለንም እኔና አንቺ። በቃ የገዛሽልኝንም ባጃጅ ቢሆን ዛሬውኑ መሸጥ ትችያለሽ።
ለእኔ አንድ እኔ የከፈተውን ጉሮሮ አናሳይዘው ምንም ሰርቼ በእግሬ አረብ ሀገር አልሄድም እንዴ? ስንት ወጣት እየሄዳል እንዴ?
ጥላጥላውን
የምታወሪው ብታጭ ሰነፈብኝ ትያለሽ እንዴ? አንቺ ብያለሁ እንዴ ሀብሀብ የምበላው ቀን በቀን ነኝ።
Happy Pride መጣ፣ Happy Pride መጣ፣ Happy Pride መጣ፣ Happy Pride መጣ። ኧረ እልል በሉ እልልልል። Happy Pride to my Ethiopian and Eritrean communities. Be yourself. Be fierce. Don't be afraid of anyone. Just express yourself.
እኔ ይሄንን ሳየው በጣም ነው shock ያረኩትና በቤተሰቦቹ ቦታ ብሆን ደግሞ ምን ሊሰማኝ እንደሚችል ሳስበው የምር በጣም አዘንኩላቸው። በዚህ ልክ ግን እኛ ኢትዮጵያውያኖች እንደዚህ ያለ ሁኔታ ውስጥ ገብተናል ብዬ አስቤ አላቅም። የተመሳሳይ ጾታ ግንኙነት በጣም ነው የማዝነው። እውነት እኔ በጣም በጣም አሳድጎ ለዚህ ላበቃው ሰው በጣም አዝናለሁ። ሌላ ምንም ማለት አልፈልግም። በጣም ነው የሚያሳዝነው።
እንዴት አደርሽ አባ? ሰላም ነው? ምን እየሰራ ነው? እ እ ቁርስ ለማን ነው የምትሰራው? አመሰግናለሁ። እሺ ሰላም አትላቸውም እነሱን? አዎ፣ ከዛ ዘይት ትጨምራለህ። እኔ ነገ ቢያመኝ እሱን አይደለም አባ፣ ዘይቱ የቱ ጋር ነው ያለው? ዘይት የት አለ እስቲ? እሺ መጀመሪያ እሱን አብስሏ። ይሄንን አረ አይደለም ቲማቲሙንና ሽንኩርቱን። እሺ እና እንዴ እናንተ እሺ ሰላም በላቸው እነሱን።
ሰላም ናችሁ? እንዴት ናችሁ? ሰላም ደህና ነን። አሁን
እሺ መጥቶ እንዲበሏት ነግራቸውም ምን ትላቸዋለህ? በላቸዋ እንዳትቀሩ በላቸው። እሺ እሱን አይደለም ዘይቱን ነው የምጨምረው። እ እሺ ቁጭ በል። እሺ እኔ የምልህ እሺ ሰላም በላችሁና እኔ እናንተ ለሁለት እንሰራችኋለን።
ሰላም ናችሁ? አንተ እንዳሰራ እኔ እሰራለሁ።
እ
እኔ እሰራለሁ።
ይሻላል ማርያምን።
ሰላም ናችሁ? እሱን ክፈትልኝ።
እሺ መጀመሪያ ሰላም በላችሁና
ሰላም ናችሁ? እንዴት ናችሁ? ደህና ነኝ፣ እኔም ደህና ነኝ፣ እኔም ደህና ነኝ።
እሺ አመስግናችሁ ሀገር ውስጥም ከሀገር ውጭም በል።
ከቁርስ ይስጣችሁ
ያዘብክ። እሺ ወድሃለሁ። እሺ እግዚአብሔር ያሳድግ፣ እድሜና ጤና ይስጥክ፣ ሺህ ዓመት ኑርልኝ። እ
ክፈትልኛ።
እ እሺ ከፍትላለሁ።
ክፈትልኝ።
እሺ ቻው በላቸው።
ቻው።
በአሁን ሰዓት ፍቅር ሳይሆን ያለው ትዳሩ ግዢው ነው። ገባ ያለው ሴቷን ይገዛታል። ገዛት እንጂ አፈቀራት አይባልም። ሳይግባቡ ይጋባሉ፣ ሲግባቡ ይፋታሉ። ገባ ፍቅር ያግባባል። ፍቅር ጣፋጭ እንዳለ የምናየው ሰርጋውን ሳይግባቡ የሚጋቡ ገባ ሲግባቡ ይፋታሉ። ገበናቸው ሲታይ የእሷ ጉድ ጉዱ ይወጣል፣ የወንዱም ጉድ ይወጣል።
የሚገርም የሚገርም አይነት የትዳር አይነትን እናያለን። እንግዲህ ቲክቶክ ከመጣ በኋላ በተለይ ትዳሮች የአደባባይ ሚስጥር ሆነው በቤት ውስጥ የሚደረጉ ድርጊቶች እንመለከታለን። እንግዲህ እሱ እንዳለው ነው። ሰዎች ሳይግባቡ ነው በአሁን ሰዓት ወደ relationship ውስጥ የሚገቡት የሚባለው ነገር more ማረጋገጫ የሚሆነው በፍርድ ቤት የሚካሄዱ የትዳር መፍረስ ቁጥር ከድሮ ቢያንስ በ3 በ4 እጥፍ የጨመረ ነው። እና ሰሞኑን በጣም ትልቅ ጉዳይ የነበረው በአሜሪካ ውስጥ እንግዲህ ዶናልድ ትራምፕ የአሜሪካ የቀድሞ ፕሬዝዳንት የግድያ ሙከራ ተደርጎበታል እና ተተኩሶበታል። ጆሮው ላይ ጥይት አግኝቶታል ማለት ነው። እና እሱ በጣም ከባድ ስሜት ፈጥሯል በአሜሪካ ውስጥ። እና እሱም ቪዲዮ በተወሰነ እኔና ከዛ በአጠቃላይ ስንት ሰው በአሜሪካ ውስጥ፣ ስንት ፕሬዚዳንቶች በአሜሪካ ውስጥ እንደዚህ ያለ ድርጊት እንደተፈጸመባቸው የሚያሳይ ቪዲዮ አሳያችኋለሁ። ወደ እሱ እንሂድ።
Probably 20 million people.
You know, that's a little bit old, that chart. That chart's a couple of months old. And if you want to really see something that's sad, take a look at what happened.
Five U.S. presidents who were assassinated. Number 5, Ronald Reagan. He was shot and wounded by John Hinckley Jr., a deranged man at the Washington Hilton Hotel in Washington on March 30th, 1981. Number 4, John F. Kennedy. He was assassinated by Lee Harvey Oswald, a former U.S. Marine at Dealey Plaza in Dallas, Texas, on November 22nd, 1963. Number 3, William McKinley. He was assassinated by Leon Czolgosz, an anarchist at the Pan American Exposition in Buffalo, New York on September 6, 1901. Number 2, James Garfield. He was assassinated by Charles J. Guiteau, a disgruntled office seeker at a railroad station in Washington on July 2, 1881. Number 1, Abraham Lincoln. He was assassinated by John Wilkes Booth, a Confederate sympathizer at Ford's Theater in Washington on April 14, 1865.
እንግዲህ እንዳያችሁት ቪዲዮዎቹ ይሄን ይመስሉ ነበረ። በመጨረሻ ላይ ያያችሁት የዶናልድ ትራምፕ የግድያ ሙከራ ያው ባይሳካም የግድያ ሙከራው ግን በጣም አስፈሪ ነበረ እና ሁለት ሰዎች፣ አንድ ሰው ሞቷል፣ ሁለት ሰው ግን በከባድ ጉዳት ላይ ይገኛሉና እንግዲህ እንደዚህ ያለ ነገር በአሜሪካ ከተደረጉ በጣም ረጅም ዓመታት ናቸው። ግን በዚህ አይነት process ውስጥ አምስት ሰዎች ህይወታቸውን አጥተዋል ማለት ነው እና ያ ነበረ ሊደገም የነበረው። በጣም የሚያስገርም አይነት ነበረ። የሚገርማችሁ ነገር እያየሁት ነበረ፣ live እያየሁት ነበረ እንትኑንና በጣም ነው የሚያስደነግጥ የነበረው። ሰው ተሰብስቦ cheer እያደረገ እዛ አብሮ የተሰበሰበ ሰው በሙሉ ነው እንግዲህ evacuate ተደርጎ የወጣው። በአጠቃላይ በጣም ያሳዝናል። የቤት ማፍረስ ጉዳይ ደግሞ አሁን በጣም በከፍተኛ ሁኔታ ኢትዮጵያ ውስጥ ሰዎችን ችግር ላይ እየጣለ ነው። በእርግጥ ያው ቤት የሚፈርስበት የራሱ ምክንያት ይኖረዋል። ብዙ ምክንያቶች ይኖራሉ። ግን ሰውን ደግሞ በዚህ ልክ እንደዚህ ያለ እቃውን ሜዳ ላይ እንደዚህ ሆኖ ሳይሆን like ማስጠንቀቂያ ቢሰጥ ብዬ አስባለሁ። ማለት ሰዎች ቤታቸው ከመፍረሱ በፊት ማስጠንቀቂያ ቢሰጣቸው እቃቸውን ሰብስበው ቤተሰባቸውን ሰብስበው የሚያስቀምጡበት ቦታ እስከሚያገኙ ድረስ ማስጠንቀቂያ ቢሰጥ በጣም መልካም ነው፣ እውነት ለመናገር እና በጣም ነው የሚያሳዝነው። በጣም ነው ያዘንኩት የልጅቷን ቪዲዮ ሳይ። በአጠቃላይ በጣም የሚያሳዝን የሚያሳዝን ነገር ነው የምታዩት። እውነት መዓት ነው የሚመጣብን። እኔ አንዳንድ ሰዎች ደግሞ በሚናገሩት ምክንያት በጣም ብዙ ነገር የሚደርስብን ነው የሚመስለኝ። አሁን ላይ የምትመለከቱት ነገር በሙሉ በጣም ከባድ ነው። በጣም ከባድ ለማየት፣ ለመስማት፣ ቪዲዮን አይቶ ለመጨረስ የሚያሳዝን የሚያሳዝን ነገር ትመለከታላችሁ ከየቦታው ማለት ነው። እና በጣም ብዙ ሰው የሚናገረው ነገር የሰው አጥንት ይሰብራል፣ የሰውን ቅስም ይሰብራል፣ የሰዎችን ማንነት ይነካል እና በጣም ያሳዝናል። እውነት ለመናገር እኔ አንዳንዴ አንዳንድ ሰው ለምን እንደዚህ ያለ ነገርን ወደ ጭንቅላቱ አስገብቶ ለምን እንዲህ ያለ ነገር ሊናገር እንደሚፈልግ አላቅም። ባይናገር መልካም ነው ማለት በጣም ነው የሚያሳዝነው። እከሌ ከሌ ከሌ ብሎ ማለት ለማለት ራሱ በሚከብድ ደረጃ የሰው ልጅ በአሁን ሰዓት የሚሰራው ጥፋትና የሚያደርጋቸው ድርጊቶች በጣም የሚያሳዝኑ ናቸው። አንድ ሰው ሆኖ ብዙ ሰው የሚያሳዝን በጣም ብዙ ነው። የሆነ በቃ like ለዛ ነገር ትልቅ ነገር አድርጎ ሰው በዚህ ልክ እንዴት ሊሰራበት እንደሚችልና በዚህ ልክ የሰውን ማንነት መንካት፣ የሰውን ምንነት መንካት፣ የሰውን እምነት፣ የሰውን የሃይማኖት ተቋም፣ የሰውን ዘር፣ የሰውን ሰብአዊ የሆነ ፍጡር ማዋረድና መስደብ እኔ ተገቢ ነው ብዬ አላስብም። እኔ personally እና ምናልባት እንደዚህ ስል ብዙ ሰው ላይስማማበት ይችላል። ግን እኔ ትክክል ነው ብዬ አላስብም። መሳደብ ትክክል ነው ብዬ አላስብም። መሳደብ መሰልጠን ነው ብዬ አላስብም። የሰውን ሃይማኖት መንካት ትክክል ነው ብዬ አላስብም። የምታምንበት ከሆነ የምታምንበትን respect አድርገህ እንደምትኖረው ሁሉ ሰዎች የሚያምኑበትን፣ ሰዎች ሊያምኑበት እያመኑበት ያለን ነገር ግን ማራከስና መሳደብ በጣም በጣም መልካም አይደለም ብዬ ነው የማስበው። ለማንም አይጠቅምም፣ ደግሞ አይጠቅምም። የዛን ሰው ሃይማኖት ስትሰድብ የአንተ ሊሰደብ እንደሚችል ማሰብ አለብን፣ ማወቅ አለብን ብዬ ነው የማስበው። ምክንያቱም አንተ ካልተሳደብክ ሰው አንተን ሊሰድብህ አይችልም። አንተ በተናገርከው ልክ ነው ሰው የሚመልስልህ ብዬ አስባለሁ። በጣም በብዙ መልኩ እያየሁ ያለሁት ሰው ምንድን ነው፣ በአደባባይ ወጥቶ እንኳን ደግሞ ይሄ በአንደበታቸው የማይናገሩ በ text የሚሳደቡ ሰዎች አሉ። በጣም ቅስም የሚሰብር፣ በጣም ብዙ ሰዎችን የማይፈልጉትን ነገር እንዲናገሩ የሚያደርጉ በ comment ላይ የሚሳደቡ ሰዎች ብዛታቸው ቆጥራችሁ አትጨርሱትም። በአጠቃላይ የኢትዮጵያ ሰው ለስድብ ነው እንደ የተፈጠረው ብላችሁ ትሏቸው አይነት ስሜት የሚፈጥሩ ሰዎች አሉ። እና እግዚአብሔር ለእኛ የሆነ ጥሩ መንፈስን መልሶ የሚሰጠን ካልሆነ በስተቀር አሁን ላይ የምታዩት የምትሰሙት የሚያሳዝን ነገር ነው። በአጠቃላይ የሚያሳዝን ነገር ነው። እና እውነት ለመናገር እኔ በጣም በጣም ነው የሚያሳዝነኝ፣ የሚደረጉ ድርጊቶች በጣም ያሳዝናሉ። በጣም ብቻ እግዚአብሔር እንግዲህ ለሁሉም ኢትዮጵያዊ የሚያለቅስበትን ሳይሆን የሚስቅበትን ቀን፣ የሚያዝንበትን ሳይሆን የሚደሰትበትን ቀን፣ የሚደሰትበትን ብቻም ሳይሆን በሰላም ወጥቶ የሚገባበት፣ በሰላም የሚኖርበት ጊዜና ሁኔታ እንዲያመቻች እግዚአብሔር በጣም በጣም ለእግዚአብሔር ብቻ ነው መንገር የምፈልገውና ሀገራችን ሁኔታ በጣም ነው የሚያሳዝነው። በጣም ነው የሰው እንባና የእናቶች እንባ በጣም ነው የሚያሳዝነው። እንዳያችሁት ነው፣ ቪዲዮ ይሄን ይመስል ነበረ። ቪዲዮን ከወደዳችሁት like፣ እንደዚሁም ቻናሉን subscribe በማድረግ የአዳም ቲዩብ ቤተሰብ ሁኑ። ሁላችሁም ኢትዮጵያኖች በያላችሁበት፣ በየትኛውም ዓለም ላይ የምትገኙ ኢትዮጵያውያኖች በሙሉ በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ እኔ ለዛሬ ልሰናበታችሁ። ሁላችሁም በያላችሁበት ይመቻችሁ።
የውበት ሚስጥር ነው ምሳሌ አንድነታችን።